Maybe አልሰማ ይሆናል። አንድ የ broadcast media ውስጥም ላይ እንትን ብሏል። የክርስቲያኖችን አቅርባ አንድ እንትን ጋዜጠኛ እንደዚህ ውስጥ ታቀርብ ነበረ።
አዎ፣ እሷ እንኳን አይ ነገሩኝ፣ አንተ የለህም ብለው ነው የነገሩኝ።
እና እሱም ላይ even ምን እኔ ታዘብኩኝ፣ ሙታን ሲነሳ፣ መልካም ነገሮች ምን ሲሆኑ ያልተሰሙ ድምጾች አሁን ላይ ከሌላ ድምፅ የመጣው ጽንፍ አሁን እንዳልከውም ከውስጥ የነበረውን ነው ያዩ ሰዎች ናቸው። እንግዲህ ውስጥ አሰራሩን ባናውቀውም የሚፈለግ የሆነ ውጤት ቢኖር ነው ይሄ ነገር የተደረገው። ያው right wrong ሰዎች ያሰቡት እና ከ social media ም አልፎ እንደዚህ ድፍረትም እያመጡ ሰዎች እየተናገሩ ነው ስለ እውነት፣ ስለ ወንጌል፣ እግዚአብሔር ስለሰራው ተአምራት ስለምን ሌሎች ሰዎች እኮ አልቀረቡም። እንትና እንዲህ መልካም መጥቷልና እንዴት እንዲህ ልታደርጉ ቻላችሁ? የተናገራችሁት ትንቢት እንዲህ እየሆነ ነው፣ ይህ እንዴት ሊሆን ቻለ የሚለው ነገር ጥያቄ ሳያስነሳ ሰዎች ላይ የሰዎች ጥፋት ምን ሊኖር ይችላል ያንን እያነሱ ነውና እስቲ እንደው
አዎ፣ ምንም መቼም አሁን እኔ በሁሉ ነገር ጣልቃ ይገባል እንዳልባል ነው እንጂ
ያው የትውልድ ጉዳይ ብለህ ከዚህ በፊት
እሱ ምንም ጥያቄ የለውም። ባላየሁት ነገር ወይንም ቀጥታ ከባለቤቶቹ ባልሰማውን ነገር እዛው አሜሪካ ማታ ተላልፎ ጠዋት ነው የደወሉልኝ። እኔ ጠዋት ደውለውልኝ ዘላለም ቴሌቪዥን ላይ፣ ፋና ቴሌቪዥን ላይ እንደዚህ አይነት ነገር ቀርቧል እና target ያደረጉት ነገር ሳይኖር አይቀርም ብለው ነው የነገሩኝ። እና idea ውን ስሰማ actually ፕሮግራም አቅራቢዋ የራሷ show ነው፣ ግን እያቀረበችበት የነበረው tone manipulate መደረጓን ያስታውቃል። Normal ሰዎች አይተው ማለት ነው። ስለማታውቀው ነገር ነው የምታወራው።
ብላለች እሷ። ይሄን አላውቀውም
እሷ ስለማታውቀው ነገር ነው የምታወራው። እዛ ሁለት ቁጭ ያሉት ሰዎች ግን targetful ናቸው። ለምን?
አንዱ አስተማሪ ነው።
አይ አስተማሪ ምናምን ሳይሆን እኔ personal አውቃቸዋለሁ። አንደኛው አሁን ተናጋሪ ነበር የተባለ እሱ ማለት ወጣት እያለ ከኛ የባሰ ነብይ እያሳደደ ነብይ ዞጎ ጋር አስተርጓሚ ሆኖ ሁሉ የሚሰራ ልጅ ነበር። ቴዎሎጂ ትምህርት ቤት ገብቶ ነው ከዛ በኋላ የመንፈስ ነገር እርግፍ አድርጎ ትቶ አሁን መጽሐፍ ይጽፋል፣ በስማችን መጽሐፍ ይጽፋል፣ ይቃወማል፣ እንዲህ ይላል። ዞሮ ዞሮ ተደራጅተው ነው እየሰሩ ያሉት። የሆነ group ወደ ሚዲያ አምጥቶት ጉዳዩን መንግስት attention ሰጥቶ እርምጃ እንዲወስድ ነው።
እንደዛ የሚል ሀሳብ።
አዎ፣ እንደሱ ነው እየተደረገ ያለው። ግን ሁለት አማራጭ ነው ያለው። ሁለት አማራጭ ነው ያለው። አንደኛ መንግስትም ይሁን ወይንም ሌሎች ሃይማኖቶች ሊያውቁት የሚገባው ነገር እውነት ይሄ ነው። የተጀመረው ለውጥም አካሄድም የሚጸናው በእግዚአብሔር መንፈስ እንጂ በድርጅቶች አቋም አይደለም። የእግዚአብሔር መንፈስ ደግሞ በማን ከማን ጋር በምን ሁኔታ እየሰራ ነው የሚለው በአግባብ discern መደረግ አለበት እንጂ ብሔርተኝነት አይሰራም፣ የ group ድርጅታዊ አስተሳሰብ አይሰራም፣ ሃይማኖታዊ ኃይል አይሰራም። መንፈስ ነው የሚሰራው። ስለዚህ የመንፈስ አቋም በደንብ ተለይቶ መታወቅ አለበት። የሚያጠፉ ልጆች አሉ፣ በጣም ብዙ አሉ። እኛ church ውስጥ ሌቦች አሉ። የእኛ church ውስጥ፣ እኛ church finance ላይ ሌቦች አሉ። በየከተማው ያሉ ፓስተር ሆነው እኔ የምመራቸው ሰዎች እዛ ካለ ምዕመን ብር የሚበደሩ መክፈል አቅቷቸው ትተው የሚሄዱ ብዙ አሉ። እነኚህን ሁሉ የሰው ባህሪ ነው ብለን ይዘን ነው ዓላማውና ራዕዩም መለኮታዊውን አጀንዳ የምናስቀጥለው። ስለዚህ ይሄ የሰው problem የለም የሚል አቋም የለንም። ነገር ግን ወንጌል ምርጫችን ሁለት ነው። አንድ፣ በወንጌል በሆነ ጉዳይ ከማንም ጋር በምንም ሁኔታ ተባብረን እንሰራለን፣ በወንጌል በሆነ ጉዳይ። ሁለተኛ ግን በወንጌል ጉዳይ ላይ አልተባበርም እንዲህ አልልም ለሚል ህገ መንግስታዊ መብታችንን እናስጠብቃለን። ከሁለቱ ውጭ አማራጭ የለንም። ወንጌል ከሆነ ሴጣን ራሱ ሀሳቡን ቀይሮ በቃ ወንጌል ነው ሰው ሚያድን ካለን አብረነው እንሰራለን፣ አብረነው እንሰራለን። አይ ወንጌል ሳይሆን እዚህ ምድር ላይ መኖር አትችሉም፣ መስራት አትችሉም፣ በመንግስታዊ ስልጣንና ኃይል ተጠቅመን የሆነ ነገር እናደርጋለን የሚል ሀሳብና group ያላቸው ወገኖች ተነስተው የሃይማኖት የበላይነት ጫና እንፈጥራለን ቢሉ ግን ህገ መንግስታዊ መብታችንን እናስጠብቃለን።
ህገ መንግስታዊ ነው መብታችን፣ የግለሰብ አይደለም። በግለሰቦች ነፃ ፈቃድ ላይ የሚመሰረት አይደለም። መብታችን መብታችን ነው። እንኳንና አሁን አዲስ ትውልድ ነጻነት የመናገር የሃይማኖት ነጻነት አይደለም። አባቶቻችን ባለፉበት መንገድ የመንግስት ኃይል እየተቃወማቸው ወንጌልን ይዘው ቆመዋል። አሁን ግን ነጻነታችን በሌላኛው የህገ መንግስት መብት ላይ ስላለ እሱን ማስጠበቃችን አይቀርም እና ድካም የሚካሄደውም የሚደረገውም ነገር ማንም የሚያስበው የሚሞክረው ማድረግ ይችላል። ግን ዞሮ ዞሮ ወንጌል ከሆነ ብቻ ነው የምንስማማው። ወንጌል ካልሆነ ለድርጅት ጉዳይ ለግለሰብ ሀሳብ አንስማማ።
ተከታተላችሁ የምትገኙት በወቅታዊ ጉዳይ ላይ ከሐዋርያው ዘላለም ጋር እያደረግን ያለነውን ቆይታ ነው። እንግዲህ የጾም ጸሎት ፕሮግራም ከዚህ የዓመቱ አጋማሽ የጾም ጸሎት ፕሮግራም አሁን በቀጣዮቹ ጊዜያቶች ይካሄዳል እና በሱ ጉዳይ እየተነጋገርን እንገኛለን። እሺ ሐዋርያው፣ እንግዲህ በተነሳነው ርዕስ እንግዲህ ብዙ ሀገራዊ ጉዳዮችም ላይ አወራን። በዚህኛው አሁን በመጪው የጾም ጸሎት ፕሮግራም ላይ የተጋበዙ እንግዳ አሉና ቢሾፕ ላዶና፣ አባትየውም እንግዲህ በቀደመው ጊዜ በ revival የሚታወቁ አባቷ ነበሩ። ብዙ ታሪካቸው ይታወቃል እና በዚህም ሀገር ዓለም አቀፍ እና እስቲ ስለዛ ፕሮግራምና ስለተጋበዙት አገልጋይ እስቲ የምትለን ነገር።
በዚህ ፕሮግራም ላይ ለየት የቴሌስቦርን ልጅ ናት። ምንድን ነው ለየት የሚያደርገው ይሄንን ፕሮግራም? ዶክተር ላዶና ትመጣለች እና እሷ የአባቷ ታሪክ እርግጥ ከእሷ ታሪክ ትንሽ ከፍ ብሎ የእናትና የአባቷ ታሪክ ወጥቷል እና እሷም ግን ከ4 ዓመቷ ጀምራ ነው ከነሱ ጋር በየ crusade ኡ በየ mission ስራቸው እየሰራች፣ ከዛ ወጣትነቷን ሁሉ ነገር በዚሁ አገልግሎት ውስጥ አሳልፋ አሁን በጣም ትልቅ ሴት ናት። Already ቪዲዮዋን ሁሉም ሰው አይተዋል። አሁንም ማየት ይችላሉ አላለ በጣም ትልቅ ሴት ናት እና አግኝቻት ነበረ አሜሪካን ቶልሳ ላይ እና መታ crusade ማድረግ ነው የምትፈልገው ኢትዮጵያ ውስጥ። ግን ከማድረጓ በፊት ዝም ብላ observe ለማድረግ በእኛ ቤተ ክርስቲያን የዓመታዊ ጸሎት ላይ እንድትመጣ ጋበዝኳት። እሷ ቀጥታ መታ በሚቀጥሉት ዓመታት crusade ኦች ለማድረግ ባላት እቅድ ላይ መጀመሪያ የኢትዮጵያን ምድር፣ የኢትዮጵያን atmosphere፣ መንፈሳዊውን ነገር ከእኛ ጸሎት ጋር ተያይዞ እንድትመጣ ፈልገናል። በዛ ነው እንግዲህ ተዘጋጅታ ልትመጣ ጨርሳ ያለችው እና ይህንን ቤተሰብ ስትመለከት ታሪኩ በጣም ትልቅ ትልቅ ታሪክ ያለው ቤተሰብ ነው። በተለይ በመንፈስ ቅዱስ revival ላይ በጣም ትልቅ ታሪክ ያለው ቤተሰብ ነው። በዓለም ላይ ከተነሱ revival ኦች ውስጥ የመጀመሪያው ይሄ የአሜሪካኑ revival፣ ቀጥሎ ደግሞ ናይጄሪያ ላይ የተነሳው revival ላይ የዶክተር ቴሌስቦርን በጣም ትልቅ impact ነበረው። ናይጄሪያ ለነበረው revival ሞሪስ ሴሌሎ፣ ቴሌስቦርን፣ ቦንኬ በጣም ኃይለኛ impact ነበራቸው። መንገድ ለመቅደድ ለመስበር፣ ያው እኛ የምናምነው በቅባት ነው። ቅባትክ እኮ ነው። አሁን እኔ እያገለገልኩኝ በላዬ ላይ ያለው ቅባት አገር ላይ ያለን ነገር የሚሰብር ከሆነ ቅባቱ የኔ አይደለም፣ የእግዚአብሔር ነው። ስለዚህ እኔ ስመጣ በተሸከምኩት ቅባት ልክ እሰብረዋለሁ ማለት ነው። ሌላ local እያገለገለ ያለ ፓስተር የተሸከመውን ቅባት ያህል ስለሆነ የሚያገለግለው። ስለዚህ እነኚህ በዓለም አቀፍ በ nation ኦች ደረጃ ያለን የመንፈሳዊ ደጆችና አቅሞች የሚሰብሩ ቅባት የተሸከሙ ሰዎች ወደ ምድራችን መምጣታቸው ለምድሪቱ አዲስ ምዕራፍ ምክንያት ነው። አየህ፣ የአዲስ ምዕራፍ ምክንያት ነው። ለምን? የእነሱ ሲሰብሩ ሰባሪው በፊታቸው ሰብሮ ወጥቷል አይደል? እነሱም ሰብረው አልፈው ሄደዋል ይላል። አልፎ መሄድ የሚቻለው ሰባሪው ከሰበረ ነው። ከክርስቶስ በላይ ከቅባቱ በላይ ሰባሪ የለም። ክርስቶስ ደግሞ በቅባቱ ኃይል በሰዎች ውስጥ ነው ያለው። ስለዚህ መጥተው መስበር አለባቸው። ኢትዮጵያ ላይ ታውቃለህ፣ ለምንድን ነው revival እንዲነሳ ብልጭ ብሎ ልም ብልጭ ብሎ እንደዚህ አይነት ቅባቶች እንዲገቡ አይፈቀድም። ሃይማኖቶች ይቃወማሉ፣ ተቃዋሚ ግለሰቦች ይቃወማሉ። ሴጣን ደግሞ እነኚህን ነገሮች አነሳስቶ በእነሱ ውስጥ ሆኖ ይቃወማል። ቦንኬ የመጣ ጊዜ የተፈጠረውን ነገር አይተሃል። Shake the land shake፣ ምድሪቱ shake ነው ያደረገችው። አየህ፣ የቅባት መጠን እኮ ነው። ቦንኬ ህንድ ሄዶ፣ ቦንኬ የሆነ ሀገር ሄዶ shake እኮ ነው የሚያደርገው። ስንት ሰው crusade ያደርጋል? Normal crusade ኦች ስንት ሰው ያደርጋል? ግን ቅባቱ ሲመጣ የጨለማ መንግስት ይናወጣል። የጨለማ መንግስት ይሰበራል፣ crack ያደርጋል። የያዘው የዘጋባቸው እነኚህ giant የሆኑ ግን በዋሻ ውስጥ የተቀመጡ ብዙ ራዕይና ዓላማ ያላቸው ወጣት ባለራዕዮች አሉ። ማን የዋሻውን በር ይስበር? Somebody በያዘው ቅባት ደጁን መስበር አለበት። ስለዚህ እንደዚህ አይነት ቅባት ያላት ሴት ናት የምትመጣውና በጣም expectation አለኝ እኔ። አባቷ በ miracle አገልግሎት አሜሪካ ላይ ከተነሱ ሰዎች የሚገርሙ ነው። መጽሐፎቹን ስታያቸው ማመን ያቅትሃል። አጥንታቸው ሽባ ሆኖ ሰውየው ኖሮ፣ ያው ሙስሊም ነው። ታሪኩን እሷም ታወራለች፣ ቪዲዮን መክተት ትችላለህ። እና ሽባ ሆኖ ሰውየው አጥንቱ ይታያል፣ ያው የቆመበት ማለት ነው። እንደዛ ቆሞ የሄደ፣ መላእክት አብረውት ጉባኤ ላይ የሚያገለግሉ፣ ጌታ ኢየሱስ ሁሌ ከጉባኤ በፊት እየመጣ የሚያወራው ሰው ነው። በዛ መንፈስ ውስጥ ያደገች ሴት ናት። አሁን ወደ ጌታ ሄደዋል ቴሌስቦርን እና የእሱ ልጅ ናት ብቻ ሳይሆን በእሷም እግዚአብሔር አምላክ በአፍሪካ ሀገሮች ላይ፣ በኤዥያ ላይ በጣም ብዙ ነገር ሰርቷል። አሜሪካንም ሀገሯ ላይ በጣም ብዙ ነገር ሰርቷል እና ብዙ የአገልግሎት ምስክርነት ያላት ሴት ናት። በዚች ሴት አገልግሎት እኔ የማምነው ማለት ነው፣ ጠዋት ጠዋት ለአንድ ሰዓት ስልጠና ትሰጣለች። ከ prayer ኡ በኋላ ማለት ነው። ልክ 6 ሰዓት፣ 5:30 prayer ኡን ስንጨርስ ወዲያውኑ እሷ ለአንድ ሰዓት ያህል ስልጠና ትሰጣለች። ከዛ ከስልጠናው በኋላ እንጨርሳለን ጸሎታችንን። ማታ ግን መታ ኮንፈረንስ ታገለግላለች። ስለዚህ እኔ የማምነው ማለት ነው ወደ ጸሎቱ የሚመጡ ሰዎች ለመጸለይ ብቻ ሳይሆን እሷ ላይ ያለውንም ቅባት፣ በተለይ የታምራት ቅባት፣ ይሄ አጥንት የሚያጸና፣ ልክ እንደ አባቷ ታውቃለህ። እሷም ብዙ ቦታ ላይ ገና ቆማ ማገልገል ሲጀምር ክራንቻቸውን ይጥላሉ። ቪዲዮዎቹን ስታይ ክራንች ነው የሚጥሉት። የአጥንት ጉዳይ specialist ይመስሉኛል። በቤተሰብ ራሱ የጸሎት መስመራቸው እና ቢመጡ ላለው በሽተኞች ቢመጡ ብትጸልይላቸው፣ እዛ ፕሮግራም ላይ ተገኝተው የእግዚአብሔርን ጸጋ፣ አገልጋዮች ሁሉ ከየትኛውም ሀገር ከኢትዮጵያ ጥግ መጥተው እዛ ያንን ስልጠናውንም ጸሎቱንም የማታ ፕሮግራሙንም attend ቢያደርጉ። ለተከታታይ 4 ቀን ታገለግላለች እና it's long time፣ ብዙ ሀገር አቋርጣ ነው የመጣችው። 4 ቀን ታገለግለናለች፣ ቀኑን ሙሉ ማለት ነው። I believe በተልእኮ ለትውልድም ይሁን በቅባት እኛ እስከ ዛሬ በተለማመድነው ቅባት ወደ ሌላ ነገር እናልፋለን ብዬ አስባለሁ። አሜሪካ ያገኘኋት ጊዜ አንድ የተናገረችኝ ቃል ሁሌ ልቤ ውስጥ አለ እና አንድ አመት ከምናምን ይሆነኛል ካገኘኋት እና ምን አለችኝ? ጸልያልን ወጥተን እየሄድን በር ላይ በርቱ አለችኝና "You have to know yourself. The big problem is you don't know yourself" አለች ማለት ነው። ራስን ማወቅ አለብህ እና ትልቁ ችግር ራስን አለማወቅ ነው አለች። ያየችው ነገር አለ የሚል እንትን አለኝና በቃ ያንን ይሰበራል። አሁን በአገልግሎት ያው personal ስለሆነ ያገኘናት፣ በቅባቷ ደግሞ ስንገናኛት የሚሰበር የሚከፈል ነገር አለ። ራሳችንን ለተጠራንበት ራዕይ፣ ለዓለም የሚተርፍ ነገር አለ ውስጣችን። ራሳችንን አውቀን ወደሚቀጥለው የመለኮት ኃይል ወደ መገለጥ የህይወት ልምምድ እንድንገባ የሚሰብር ነገር ይፈለጋል። የኢትዮጵያ problem ምንድን ነው? ሰዎች በሰው ቅባት አያምኑ።
እዚህ ጋር ላነሳልህ ነበረ። ከዚህ በፊትም ቅድም ጠቀስ አረከውና እንዲህ የተለያዩ የእግዚአብሔር ሰዎች ወደዚህ ምድር ሲመጡ ወይ ሊመጡ ሲሉ በጣም ከፍተኛ የሆነ፣ አዎ በጣም፣ ምክንያቱም ምንም የእንትና የዘፋኞች ቤተሰብ እንኳን መጥቶ ኮንሰርት ሲያደርግ ማንም ምንም አይናገርም።
ጦርነት ይበዛል።
እና ግን እንዲህ አይነት ነገሮች በተለይ የሚቃወሙት መንፈሳዊ ከሚባለው ዘርፍ ያሉ ሰዎች ናቸውና ግን ይሄ የእግዚአብሔር ነገር እንዳይተላለፋቸው፣ የእግዚአብሔር ሰዎችን ቅባት መቀበል እንዲችሉ፣ አምና ወይ ካቻምና ይመስለኛል ነቢይ ቲቢ ጆሹዋ ይመጣል በሚል የነበረው ነውጥና ችግር እና እስካሁን ሳይመጣ ቀርቷል።
ነውጥ
በእርግጥና ግን እንዲህ አይነት ነገሮች ለምንድን ነው እዚች ምድር ላይ እንዲህ ሊከብዱ የቻሉት? እንደው ምን መደረግ አለበት ትላለህ? አሁን በጣም የሚጓጉም አገልጋዮች አሉ።
እኔ
ያን ያህል ደግሞ
አዎ፣ እኔ ማምነው ምን መሰለክ፣ እኔ ማምነው እግዚአብሔር በአንድም በሌላም በሰው ነው የሚሰራው። እኛ በመረጥነው ሰው አይደለም፣ እሱ በመረጠው ሰው ነው የሚሰራው። በእግዚአብሔር ፈቃድ ሐዋርያ የሆነ ይላል። ሰዎች እኮ እኔ ላይ በ group ተነስተው ስሜን እያጠፉ ብዙ ነገር ስላደረጉ አንዳንድ ሰው እኔ የምሰራውን ነገር አይቶ ዘሌ ባይሆን ጥሩ ነበር ይላል። አሁን እኔ visionary እመራለሁና እሱ ባይሆን ይጠሉታል፣ አይወዱትም ይላል። ስራው ጥሩ ነው ግን ልጁ ይላል። እኔ ምንድን ነኝ? እኔ እኮ ምንም አይደለሁም። እግዚአብሔር መረጠኝና በትውልድ መሃል አጀንዳ አድርጎ የሰጠኝን ነገር እሰራለሁ። ምርጫ እግዚአብሔር፣ አገልጋዩ ከእግዚአብሔር ጋር ባለው fellowship የሚመረጥ። እኔ ከአውቶቡስ ተራ ነው የመጣን፣ ከስፖርት ነው የመጣን። የትኛውም ሰው ድንገት ከእረኝነት ነው የሚመጣው። አንዱ ደግሞ ከዶክተርነት ነው የሚመጣው። ወደ መንፈሳዊ አገልግሎት ስንመጣ የመንፈሳዊው ጸጋ ባለቤት ምርጫ እንጂ የእኛ background እኮ አይጠየቅም። ሐዋርያው ጳውሎስ ዋነኞች ማን እንደነበሩ አይገደኝም አለ። ለምን? አሳ አጥማጅ ናቸው፣ ቀራጮች ናቸው። ጳውሎስ አሳዳጅ እኮ ነው። ስለዚህ አሁን የሆነ የግለሰቦች ጉዳይና አጀንዳ ስናረገው ነው ቅባቱን ሳናይ ሰዎች እንቃወማለን። ሁለተኛ ይሄ ህዝብ ያልገባው ነገር ምንድን ነው? ቶሎ ፈጥነው ወደ public የሚወጡ፣ authority መያዝ፣ የሃይማኖት ነገርን personal እምነትና doctrine ያላቸው ሰዎች ሲቃወሙክ እምነታቸውን አይደለም የሚነግሩክ፣ ሰውየውን ስህተት ነው እንዲህ ነው እያሉ ነው የሚቃወሙ። የእነሱን እምነት ብትሰማ ከሚቃወሙት ሰውዬ በላይ ስህተት ናቸው። በመንፈስ ቅዱስ አያምኑ፣ በቅባት አያምኑ፣ በታምራት አያምኑ፣ በእግዚአብሔር በወንጌል መስፋፋት እንኳን አያምኑ። እንደዚህ አይነት የእምነት አቋም ያላቸው ሰዎች public ላይ ወጥተው እከሌ ስህተት ነው፣ እከሌ አጋንንት ነው፣ እከሌ ልሳን የለም፣ እንትኑ የለም፣ እንትን እያሉ፣ ትንቢት እንደዚህ ነው እያሉ ሲቃወሙ doctrine ኣቸውን የማያውቅ ሰው፣ የሰዎቹን ለእምነታቸው ለሃይማኖታቸው እየተጋደሉ እንደሆነ የማያውቅ ሰው መሪዎቻችን ናቸው ብሎ እከሌ ስህተት ነው ብሎ ይደግፋቸዋል። አይደለም? ዝቅ ዞር ብለህ ይሄንን ምዕመን እኮ ጌታ ስትለው እስኪ መንፈስ ቅዱስ የሚለኝን ንገረኝ ይልሃል። በሌላ አማርኛ እሱ ያምናል ማለት ነው። ግን የሚደግፈው ማንን ነው? ማያምኑትን ነው። መንፈስ ቅዱስ ማያምኑትን ነው ደግፎ የእግዚአብሔር ቅባት እዚህ ምድር ላይ እንዳይሰራ የሚያደርጉትን አብሯቸው የሚተባበረው። ማንም እኛም በተመለከተ ማንም ብድግ ብሎ፣ ቅድም ብያለሁ፣ ህገ መንግስታዊ መብታችንን ማስጠበቅ ግዴታችን ስለሆነ እግዚአብሔር አምላክ የላከልንን የተቀቡ ሰዎች ምክንያት ፈጥሮ ሊያስቆመን አይችልም። እንደዛም አይነት ሀሳብም ፍርሃትም የለንም። Right ኣችንን ስለምናውቅ we know our right። በሌላ መልክ ግን ምድሪቱ ለእግዚአብሔር ሰዎች መከፈት አለባት። እንዴ ይሄ እኮ የሃይማኖት ማስፋፋት ጉዳይ አይደለም። አንድ ሰው ለምን አልሆንም? እኔ የኔ አይነት እምነት ያለው ሌላ ሰው እምነትህን በደንብ አድርጌ elaborate ላርግልህ፣ ብርሃኑን ልጨምርልህ፣ እኔ ካንተ በ experience እቀድማለሁ፣ ደግሞ ያንተም የኔም አምላክ ቅባት ሰጥቶኛልና አንተም ቅባት እኔም ቅባት አለኝ፣ የኔን ቅባት ላካፍልህ፣ አንተም የኔን አካፍለኝ ብሎ ቢመጣ መብቱ ነው። ሌላ ሃይማኖት አያገባው። ምን አገባቸው? እነከሌ ሃይማኖቶች የእግዚአብሔር ሰው መጥራት ይችላሉ፣ እነከሌ ሃይማኖቶች የእነሱን ሃይማኖት የሚከተል ሰው መጥራት አይችሉም የሚል የለም። እንዴ ለምሳሌ የሃይማኖት መሪዎች በየቀኑ እኮ ይገባሉ፣ ግን ሰባኪ አይደሉም፣ crusade አያረጉም። እነሱ ሲገቡ ይከለከላሉ ወይ? ሌሎቹ ሃይማኖቶች የከሌ ሃይማኖት እንግዳ አስመጥቷል እንዴ? በመንግስት ደረጃ ሁሉ ተቀብለዋቸው አይደል እንዴ የሚያስተናግዷቸው?
ቤተ መንግስት ሁሉ ፕሮቶኮል ነው።
አዎ። ለምንድን ነው እኛም ሃይማኖታችንን እምነታችንን የምናምነውን አይነት እምነት የሚያምን የትኛውም እምነት ብሔር አይደለም፣ እምነት አገር አይደለም፣ እምነት መንፈሳዊ ነው። መንፈስ አንድነት አለ የምንለውን ስናስተናግድ ሴጣን እንደሆነ ካላወቀን የሚቃወመን በመብት ከአንድ ሌላ ኢትዮጵያዊ ጋር እኩል ነን። ምንም የሚለየን ነገር የለማ። ከሌላ ሃይማኖት ጋር እኩል ነን። የተለየ ሃይማኖት ኢትዮጵያ ውስጥ ስለሌለ ማለት ነው። ይሄ የመብት ጉዳይ ስለሆነ
ምንጩ ግን ያው ሌላ ነው።
አሁን እኛ የምናምነው ግን ምንድን ነው? እዚህ ምድር ላይ በጣም rooted የሆነ unique የሆነ ሀገር ነው ይሄ ሀገር። አንዳንዱ እንዲህም ስንናገር አያምንም። ኢትዮጵያ ምን ምን ይለያታል? ወንጌል ወንጌል ነው፣ ወደ ዓለም ሂዱ ነው የተባለው ይላል። አይደለም። ይሄ ሀገር እግዚአብሔር አምላክ በ purpose መነሻ የሚባል revival ይሁዳ ሆነህ አያገኝህም። ኢየሩሳሌም ሆነ ነው የሚያገኝ። ከኢየሩሳሌም አትውጡ ያለው ምን መንፈስ ነው? ይሁዳን ብንሆን ዓለም ጥግም ብንሆን ያገኘናል ብትል አይሰራም። ከኢየሩሳሌም በይሁዳ በሰማሪያ እስከ ምድር ዳር ነው የተባለው። ስለዚህ ጌታ ኢየሱስ ከዚህ አትውጡ ቦታ እኮ ነው፣ location ነው። Location ወሳኝ ነው። ኢትዮጵያንም በታሪኳም በሄደችበት መንገድ በሰጣትም የትንቢት ተስፋ ቃል ሊሰራባት ያሰበ አጀንዳ አለው፣ አምላክ አለው ይሄ አጀንዳ። ስለዚህ አሁን በጭፍን አይደለም አገራችን እንዲህ ነው እንዲያ ነው የምንለው ማለት ነው። ስለዚህ ምድሪቱ ለእግዚአብሔር ሰዎች መከፈት አለባት። ብዙ የእግዚአብሔር ሰዎች ደግሞ የት ልንደርስ ነው? ከአፍሪካ እስከ ዛሬ locked ሆነን ኖርን። በብዙ ነገር ዝግ ነን እኮ። አፍሪካ Union እዚህ መሆኑ መለኮታዊ እቅድ ስለሆነ እንጂ Africa Union South Africa ቢሆን ኖሮ ኢትዮጵያ ከአፍሪካ ጋር የሚያገናኝ ምን አላት? ምንም ምንም የላትም እኮ። በሯ ዝግ ነው፣ ደጇ ዝግ ነው፣ ኢኮኖሚዋ ዝግ ነው፣ ቋንቋ ዝግ ነው፣ ሁሉ ነገሯ ዝግ ነው።
ኢኮኖሚውም
እኔ ያውም የምለው ምን እንደሆነ ታውቃለህ? አንድ አምስት ስድስት አፍሪካ ሀገር ሄጃለሁ። የሄድኩባቸው ሀገሮች ሁሉ እኛ ኢትዮጵያውያን ተነስተን መምራት አለብን ብዬ ነው። አሁን ዶክተርን መወደው prime minister ኡ ማለት ነው። Vision ኑ ወደ አፍሪካ ነው። እውነቱን ነው። አፍሪካን መምራት የሚችል አቅም አለን እንዴ! በመከላከያ ሄደው እየመሩ ያሉት የኛዎቹ ናቸው። ለምን locked እንሆናለን? ለምንድን ነው ዝግ የምንሆነው? ለምንድን ነው ስራ ወጥተን ተወዳድረን ማንገባው? ሌሎች አፍሪካ ሀገሮች እኮ ዜግነቱ ሌላ የሆነ ሀገር የሚመራ ሰው እኮ አለ። ዛምቢያ፣ ታንዛኒያ ምናምን፣ ኮትዲቮር ምናምን እያልክ ማለት ነው። የምሬን እኮ ነው። የመግዛት አቅም አለን። Locked መሆን የለብንም። ራዕያችን ትልቅ መሆን አለበት። አንድም እኮ ይሄ የብሔርተኝነት ጸብ የሚበዛብን ጠባብ ስለሆንን እንዴ ብሔርተኝነት እኮ ከመጥበቡ የተነሳ ማለት ነው።
ያጠባል። እውነት ነው። ሰንሰር
ከኢትዮጵያም እንዴ ማነው ስሙ ጮሮምቦሌ እኮ ደግነቱ ድራማው ላይ ደብድበው አባረውታል። ወደዛ እየጠበብን እየጠበብን እኮ ነው። ኖ እስኪ እንስፋ። ምስራቅ አፍሪካ፣ የምስራቅ አፍሪካ አካባቢ ያሉ ክርስቲያኖች ህብረት ምናምን ብለን እንያዘው። እስኪ እንስፋ አፍሪካ፣ እስኪ እንስፋ አውሮፓ፣ አሜሪካ ምናምን። ከዛ ዓለም አቀፍ አጀንዳ ውስጥ የኛ ሰዎች ይግቡ እንጂ እንችላለን እኮ። እንዲህ በምናችን ነው ማንችለው? ከኛ መሃል ወጥተው ተነጥለው ስደተኛ ሆነው ሄደው አሜሪካን ውስጥ ማለት ብዙ ፕሮፌሰሮች አሉን እኮ፣ ብዙ ድንቅ እየሰሩ ያሉ ሰዎች አሉን። በራችን ቢከፈት እነሱም ይመጣሉ ብቻ ሳይሆን ሌሎችም ይገባሉ፣ እኛም እንሄዳለን። አየህ፣ we are the part of the world። ዝግ ሆነን ግን ስንት ሺህ ዓመት ሆነን? 1000 ዓመት ከምናምን እኮ ዝግ ስለሆንን። የድሮ ታሪካችን እኮ የመንን ተሻግሮ Middle East ይገዛል ምናምን ነው። የድሮ ታሪካችን ግብፅ ይደርሳል እኮ ነው።
እንዴ ሙሴ ከግብፅ ምድር ወጣ ብሎ ኢትዮጵያዊቱን አገባ ካለ እኮ ኢትዮጵያ እዛ ጋር ነበረ ማለት ነው። ድንበር ላይ ነው ማለት ነው ኢትዮጵያ የነበረው ማለት ነው። ስለዚህ ሰሜን ሱዳን የኛ ነው፣ ሁሉም የኛ ነው እና አብረን መስራት አለብን ብዬ አምናለሁ። እና ይሄ ዝግ አስተሳሰብ መለቀቅ አለበት። ይሄ ዝግ አመለካከት፣ ጥበት ወደ እኔ ተብሎ ግን ሌላውን የማያስተናግድ አስተሳሰብ መቆም አለበት። ልክ ነው። እኔ እኔ ነኝ። እኔ ራሴን ይዤ ነው ወደ ሌላው ምገባው። ግን ሌላውን ያለማስተናገድ ክብር አይደለም። ሌላውን የሚያስተናግድ አስተሳሰብ መገንባት አለበት። ሌላውንም የሚያቅፍ፣ ሌላውንም የሚይዝ። በጣም እኮ የሚገርሙ እነኛ ሃይማኖት ተቃዋሚዎች ዝግ ስለሆኑ ነው። ሌላውን የማቀፍ አቅም ስለማይኖራቸው የብቃትም ችግር ነው እኮ። መሪዎቹ እንዋጣለን የሚል ፍርሃት ካለ፣ ሃይማኖታችን ይጠፋል ምናምን የሚል፣ እንደ ትውልድ እንደ ሀገር ማታስብ ከሆነ ሁሌ ዝግ ነህ። አስጠብቀህ መኖር ነው የምትፈልገው። ተከላካይ ነህ። ስለዚህ በሂደት ትጠፋለህ ማይቀር ስለሆነ።
በዚህ ጾም ጸሎት ላይ እንግዲህ የሚሳተፉ ለመሳተፍ የሚፈልጉ ሰዎች በምን ይዘጋጁ እና ለመገኘት የሚፈልጉ ደግሞ እንደው የተዘጋጁ ነገሮች ካሉ?
አዎ፣ በመጀመሪያ ተልእኮ ለትውልድ ሁሌ በየአመቱም በአመት ሁለቴም እንደምናደርገው የማደሪያ ቦታ እናዘጋጃለን በነፃ። በጣም ብዙ ህዝብ ሊመጣ ይችላል ብዬ አስባለሁ። ግን እየተዘጋጀን ያለ ነው። በተቻለን አቅም እዛ አካባቢ ካሉ ቸርቾችም ጋር ተባብረን የማደሪያ ቦታዎችን ለማዘጋጀት ዝግጅት ላይ ነን። ሁለተኛ የምግብ ዝግጅት ነው። ያው ጾም ጸሎት ስለሆነ ፕሮግራሙ ማታ ነው፣ እራት ነው የሚዘጋጀው። እራት ደግሞ በተመጣጣኝ ዋጋ ምግብ እንዲያዘጋጁ የተለያዩ ሰዎችን approach እናደርጋለን። ዋጋው ሳይጎዳ ጥሩ ምግብ፣ ለጾመኛ የሚሆን ምግብ እንዲያዘጋጁላቸው እንነጋገራለን። ብዙ አይደለም የሚሆነው፣ ብዙ ብር አይደለም። ሶስተኛ ለመምጣት የሚፈልግ ሰው ሁል ጊዜ መታወቂያ መያዝ አለበት፣ መመዝገብ አለበት። በተለይ ክፍለ ሀገር መጥቶ እኛ ጋር የሚያድር፣ አሁን እኛ ጋር ማያድሩ ሆቴል የሚያድሩ ምናምን አሉ። እነሱ ዝም ብለው ፕሮግራም መጥተው ሆቴላቸው ተመግበው መቀጠል ነው፣ እንደ አቅማቸው ነው። ግን እናንተ የምናድርበትን አዘጋጁልን፣ አቅማችን ትንሽ ነው የሚል፣ ምንበላውን አዘጋጁልን የሚል መመዝገብ አለበት። የሚያድርበት ቦታ ላይ መመዝገብ አለ፣ መታወቂያው መታወቅ አለበት። ከዛ ውጪ በ team ስለሆነ የምንቀበለው፣ especially ተልእኮ ለትውልድ ያለበት ከተሞች ላይ ያሉ ሰዎች ከሆኑ አቅራቢያቸው ያለውን ተልእኮ ለትውልድ ስም ዝርዝር ሰጥተው ስማቸው መተላለፍ አለበት። የተልእኮ ለትውልድ ቤተክርስቲያን አባላት ከሆኑ ባሉበት ቤተክርስቲያን branch መመዝገብ አለባቸው። ተልእኮ ነኝ ካለ አንድ ሰው በፓስተሩ ነው የምናውቀው። ስም ዝርዝሩ መምጣት አለበት። ስለዚህ ባሉን አንድ ወር 15 ቀን ጊዜዎች ውስጥ ስም ዝርዝራቸውን ሰጥተው ተመዝግበው ተዘጋጅተው መምጣት አለባቸው። ሲመጡ አላማ አድርገው ነው መምጣት ያለባቸው። አዎ፣ ይሄ አንዳንድ ነገር ምን አለ መሰለህ፣ ይሄ ሰዎች ከአንድ ከተማ ወደ ሌላ ከተማ trip ይሄዳሉ አይደል? እንደ trip እንደሚመጣ ሰው የሚመጡ ሰዎች አሉ። ከተማ ለማየት በ group ሆነው ከጓደኞቻቸው ጋር እና በጸሎት ሰዓት ከተማ ውስጥ ይዞራሉ። የሆነ no፣ የመጣ ነው ልንጸልይ ነው። ምንጸልየው ለራሳችን ለሀገራችን ነው፣ ለለውጥ ነው ምንጸልየው፣ ለ revival ነው ምንጸልየው። ስለዚህ you are the part of የዛ ክፍል ነህ። አንድ ክፍል እንደሆንክ ማመን አለብህ። ክፍል መሆንህን የማታመን ከሆነ ችግር አለ ማለት ነው። ስለዚህ ክፍል ነን ተብሎ መቀበልና መታመን አለበት። እዛ በመገኘት በምድር ላይ የምትፈጥረው ነገር አለ። አንተ ከአንተ አፍ የሚወጣው ቃል እኔ ከምናገረው ጋር አብሮ add ይሆናል። እኔ ስለ ጸለይኩ ብቻ አይሆንም። አንዱ ሺህ፣ ሁለቱ 10,000። ስለዚህ አንተ በመገኘት የምናሳድደው ይጨምራል። ሁሉ እንደው የኢትዮጵያ ሕዝብ ሁሉ መጥቶ የትም ሃይማኖት ቢጸልይ ጥሩ ነው፣ ደስ ይለናል።
ግን ሲመጡ አላማ መኖር አለበት። ሲመጡ የምካፈለው ነገር አለ ማለት አለባቸው። የምካፈለው ነገር አለ ማለት አለባቸው። የሚያወጡትን ገንዘብ አይደለም የሚያስቡት፣ የሚሰጡትን ጊዜ አይደለም። ከመስሪያ ቤት ፈቃድ መውሰድ አለባቸው። የጾም ጸሎት ጊዜ በህይወታቸው ያልተለማመዱ ሰዎች ካሉ መምጣት አለባቸው፣ መጸለይ አለባቸው። አገር የሚመሩም ቢሆኑ ማለት ነው። አዎ የምሬን ነው። የሚመሩም ቢሆኑ መምጣት አለባቸው፣ መጸለይ አለባቸው፣ time መውሰድ አለባቸው። በመንፈሱ ህልውና ውስጥ መቆየት አለባቸው። ሰፊ ቦታ ነው የተዘጋጀው ለጸሎት በሚሆን ማለት ነው። ሰፊ ቦታ ነው ያለን። ከዛ ውጪ ድንገት ኮንፍራንሱ ካስቸገረን public ላይ ግቢ ውስጥ ልናደርገው እንችላለን። ይሄንንም ተስማምተናል እና ሰፊ ዝግጅት ስላለ ሁሉንም እጋብዛለሁ። እባካችሁን ለለውጥ፣ ለራሳችሁ ለውጥ፣ ለሀገራችሁ ለውጥ፣ ያ የመከራ ጎርፍ ቆሞ አዲሷ ፀሐይ በቃ እንድትፈጥን፣ ያ ሰርጎድጓጡ መንገድ ቀርቶ መልካሙ መንገድ እንዲጀምር አካል እናስይዘው። ያንተ መኖር የኔን 1,000 ወደ 10,000 ያሳድግልኛል። ያንተ ያለመኖር የምናሳድደውን 9,000 እናጣዋለን። ስለዚህ አንተ መምጣት ከኔ ጋር ስትደመር 9,000 እናሳድዳለንና መምጣት አለብህ፣ መጸለይ አለብህ። በቃ ነገሮችን በዚህ አንድ ወር አስተካክለህ time ህን ለመምጣት የተዘጋጀ ልብና መንፈስ መያዝ አለብን። ያንን በማድረጋችን በጣም ትልቅ ስራ እንደምንሰራ አምናለሁ። Personally ጋብዛችኋለሁ። የምትወዱን ሰዎች ከሰሜንም ቢሆን ከደቡብም ከምዕራብም ከምስራቅም አካባቢ ያላችሁ ሰዎች በምንም ምክንያት የምትችሉትን አድርጋችሁ ኑ። እግዚአብሔር አምላክ ያዘጋጅላችኋል አምናለሁ። የተሻለ ነገር ደግሞ expect እናደርጋለን። ጸልዩ። እግዚአብሔር ከኛ ጋር ስላለ ይረዳናል። Welcome ብያችኋለሁ። እንደምትመጡ እርግጠኛ ስለሆንኩ።
እሺ ተመልካቾቻችን፣ እንግዲህ ሐዋርያው ዘላለም ከልብ ከልብ እናመሰግናለን። በአመታዊ የጾም ጸሎት ፕሮግራም ማለትም የአመቱ አጋማሽ የጾም ጸሎት ፕሮግራም እንዲሁም ስለ revival በዛም ስለተጋበዙ እንግዶች አንስቶ በሰፊው እንግዲህ ቆይታ አድርገናል። በዚህ የጾም ጸሎት ፕሮግራም እንድትገኙ ሐዋርያው ጋብዟችኋል። ሁላችሁም እንግዲህ በያላችሁበት ተልእኮ ለትውልድ በሚገኝበት ስፍራም ስልካችሁን፣ አድራሻችሁን እንድታስመዘግቡ፣ ለዚህም የጾም ጸሎት ፕሮግራም ራሳችሁን እንድታዘጋጁ እያልን በቀጣይ እንግዲህ ሌላ ዝግጅት ይዘንላችሁ እስከምንቀርብ ሻሎም።